ክቡራን ሚኒስቴሮች፣ ክቡራን የፌዴራል ተቋም አመራሮች፣ ክቡራን የመከላከያ ሰራዊት አመራሮች፣ ክቡራን የልቀት አካዳሚ አመራሮች፣ ክቡራን አሰልጣኞች፣ በቅድሚያ የኢትዮጵያን ከፍታ ሊያስቀጥሉ የሚችሉ ተተኪ አመራሮችን እንዴት እንደምናፈራ፣ እንዴት እንደምናስኬድ፣ እንዴት እንደምንማማር ለዚህ እድል ያመቻቹልን ለክቡር አቶ ዛዲግ ለቲሙም ከፍ ያለ ምስጋና እንድታቀርቡልኝ እጠይቃለሁኝ። ከፊት ለፊት ምንድን ነው የምታየን? ህዳሴ። ህዳሴ፣ ኢትዮጵያ ህዳሴ አንዱ የሚረጋገጥበት ኢትዮጵያውያን ትልቅ አሻራ በሆነ ጉዳይ እንደ slide ሳስቀምጥ ትርጉም አለው። በ slide ሰባት ወይ ስድስት slide የማይበልጡ ነገሮችን አቀርባቸዋለሁ። ከሱ በፊት ጓዶቼ ቅድም ሀሳብ ሰጡ። ክብርት እርጎጌም ክቡር አቶ መላኩም በጣም ብዙ የመሪነት ልምድ ነበራቸው። Share ቢያደርጉ ጥሩ ነበረ። ከኔ ይበልጣሉ በእርግጠኝነት። ወጣት ስለሆናችሁ ነገ እናንተ ናችሁ የምትረከቡ። ማን ናቸው እነዚህ ሰዎች ልትሉ ትችላላችሁ። ማን ነው ይሄ አጭሩ ሰውዬ እዚህ ቆሞ የሚያወራው? ከየት መጣ? ምንድን ነው ከሱ የምንማረው? መጽሐፍማ ይነበባል ስትሉ ሁላችን ያለፍንበት መንገዶች አሉ። መሪ ነን ዛሬ። ይቀረናል። ምንድነው? እሱም በኋላ ሆኖ ስንጀምር ከትንሹ ሲጀመር መሪነት ነው። ከቤት ይጀምራል። ቤተሰብ መምራት የቻለ ሰው መሪ ነው። ይመጣና ትምህርት ቤት ሆነን ድሮ የ class monitor የሚባል ነበር በእኛ ጊዜ፣ በሽማግሌዎቹ እድሜ ማለት ነው። ማን ነው አለቃ? ሰው በተፈጥሮ ይለማመዳል አመራር፣ ሌላው ይመራል። መሪነት ከፍታን መምረጥ ነው። እናንተ ወጣቶች ናችሁ። እንዴት አድርጌ ነው ከፍታን የምመርጠው? እኔ ምን ባረግ ይሳካኛል? ከፍ ማለት inspire ማድረግ ይፈልጋል ማለት ነው። ሁላችን ባለፍንባቸው በጣም ብዙ መንገድ አልፈን ይሆናል ዛሬ ሚኒስቴሮች ሶስት ስለሆነ ማለት ነው። እርግጠኛ ነኝ የተከበሩ አቶ መላኩ በጣም ብዙ ተቋም መርቶ አሳክቶ ደርሷል። ክብርት እርጎጌ፣ እኔ መጀመሪያ መሪ የተባለው አምስተኛ ክፍል ተማሪ ሆኜ class monitor፣ በጣም ትንሽ ነኝ። ድሮ ባንዲራ እንሰቅል ነበር ፊት ለፊት በደርግ ዘመን ባንዲራ ሰቅላለሁ፣ monitor ነኝ። እፈራቸዋለሁ ትላልቆቹ መናገር፣ ግን በሀሳብ ሰው ይቀበላል። ካምፓስ አርባ ምንጭ ተማርኩኝ እኔ። በኋላ ትንሽ ያው ሞቅ አረጋታለሁ ስለ አርባ ምንጭ ስለምወዳት። Fellowship ውስጥ በ group ም ቢሆን የሰራናቸው ስራዎች አሉ። ልምምድ ነው። ተመርቄም ቡድን መሪ፣ site ኃላፊ ምናምን እያል ዩኒቨርሲቲ department head፣ faculty dean፣ ምክትል ፕሬዝዳንት፣ ቢሮ ኃላፊ ክልል ላይ፣ ዛሬ ሚኒስቴር። መሪነት ጉዞ ነው። ስለዚህ እናንተ ነገ መሪ ስትሆኑ ከዛሬ ይጀመራል ማለት ነው። የኔ slide በጥያቄ ያልቃል መጨረሻ ላይ። Are we leaders? Can we be leaders የሚል የቤት ስራ ይዛችሁ እንድትገቡ እፈልጋለሁ። ስንጀምር password ስንጀምር ህዳሴን ስታዩ ህዳሴ ህዳሴ ሆኖ የመጣው የመሪዎች፣ የተለያዩ ኢትዮጵያ መሪዎች ራዕይ ነበራቸው። ቅብብሎች ናቸው ማለት ነው። የምንማረው ነገር ስለሚኖር በሱ እንድታዩ እፈልጋለሁ። ምንድን ነው መሪነት? ሰው leadership ይላል። What does mean by leadership? ሁለት ጉዳይ በደንብ ማየት ያስፈልገናል። Leadership versus manager። የባንክ manager፣ office manager፣ ለምሳሌ ሚኒስቴር መላኩ፣ ሚኒስቴር ኤርጎጌ፣ ሚኒስቴር ሀብታሙ ሚኒስቴሮች ናቸው። Office manager አለን እኛ። We are not office managers, we are መሪ፣ we are leaders። ምንድን ነው ይሄ leadership? በአጭር እንግሊዝኛ it is a capacity to guide, inspire, influence individual or groups to achieve common goals። መሪ መሆን ስንፈልግ ምን ላመጣ ነው የሚል ጥያቄ ቀደም ብሎ define ማድረግ ያስፈልገናል ማለት ነው። ያ ጥያቄ የወል ዓላማ፣ ትንሽ ኢንተርፕራይዝ ቢኖራችሁ፣ small እና micro enterprise እንበል በትንሿ፣ ሰባት አባል ካለው ይሄ ሰባት የኢንተርፕራይዙ አባላት የጋራ የወል ዓላማ ያስፈልጋቸዋል። ይሄ ነው የሚመራው። ምን ልናመጣ፣ ምን ልናረግ፣ ይሄንን ለማሳካት ትልቁ ስራችን to inspire፣ ሰዎች ወደው ፈቅደው አውቀው ኃይል እንዲሆኑ፣ እንዲያግዙ። ይህ leadership፣ ይሄ ነው መሪነት። መሪ በሀሳብ፣ በእይታ፣ በ vision ይታየዋል። Vision ኑ shared መሆን አለበት ለሚመራው team፣ አብሮ ለሚሆን team። Manager ስንመጣ the other way። ሁለቱም ብታዩ ስራ እንደሆነ ልሞክር። Okay። የ leader እና ማናጀርን በደንብ ብታዩት leader ask questions። ምን ላርግ፣ እንዴት ላርግ፣ ምን ልፈጽም? ሀሳብ ነው መነሻው። That's what we mean as a leader። Manager ጋር ስንመጣ it gives direction፣ አርግ። ምክንያቱም defined ሆኖ የመጣ የተዘጋጀ question፣ hypothesis ተሰርቶ የተዘጋጀ ነገር ሲኖር ያ መፈጸም ነው። ባንክ የሚጠበቅባቸውን ትርፍ እና ደንበኛ ማምጣት ነው። Idea ው somewhere አለ leader ኡ ጋር። When we are leader idea ነው generate የምናደርግ የምናመጣው። When you go to leader, it has followers። በጣም ብዙ ሀሳባችን ሲሸጥ ተከታይ ነው የሚኖረን። Manager subordinate ነው የሚኖረን። Subordinate ማለት የሚፈጽም ማለት ነው። Leader is motivational። Motivate ነው የሚያደርግ፣ energize ነው የሚያደርግ team ኡን፣ አብሮ የሚሰራውን team፣ ተቋሙን፣ ኢንተርፕራይዙን፣ ቢሮውን፣ ጽህፈት ቤቱን፣ family ውን። That's leader. It shows how፣ አርግ ሳይሆን የምትደረግበትን መንገድ ያሳያል።
Then ፈጻሚው የራሱን talent ጨምሮ ከኛ በላይ አብስሎ ሊያመጣ ይችላል። መሪ ሰውን ያወጣል። By the way, actions good idea፣ ጥሩ ሀሳቦች ላይ act ያደርጋል፣ ያመጣል። Creates change፣ ለውጥ፣ makes heroes። መሪ በጣም ብዙ መሪዎችን ያወጣል። በጣም ብዙ ጀግኖችን ያወጣል። ትችላለህ፣ ትችያለሽ፣ you can make it የሚል mindset ያለ ይሆናል። Develops power። ስለዚህ እኛ መሪነት እዚህ ጋር ቅድም አይ ነበር በአማርኛ መምራት በቅንነት ማገልገል ወይ leading with purpose, serving with integrity የሚለው concept ከኛ እየወጣ በሁሉም ላይ radiate እንዲያደርግ አንዱ ስራችን ነው። ነጋዴ ከሆን እናተርፍበታለን በእርግጠኝነት። ተቋም የምንመራ ከሆን ተቋማችን ስኬታማ ይሆናል። ምክንያቱም idea ው ሁሉም ነገር የወል ስለሚሆን። ይህን ስናደርግ ዓለም በ2030 17 goal define አድርጋለች። በማንኛውም የምናከናውናቸው በግልም በመንግስትም በጸጥታም በውሃም በኢነርጂም ከነዚህ በአንዱ ላይ ሄዶ ይሰካል። እኛም ድርሻችን ከዚህ ውስጥ ነው። ምንድን ነው የሚፈለግ? Number 1, no poverty፣ ድህነት በ2030 SDG ማለት Sustainable Development Goal፣ ዘላቂ የልማት ግብ በምንላቸው somewhere sense ማድረግ አለበት መሪ። የት ጋር ነው operate የማደርገው? ሁለተኛው zero hunger። ኢትዮጵያን በደንብ ያያችሁ እንድትሉ እፈልጋለሁ። በዚህ ላይ እየሰራን ያለናቸው ጉዳይ good health and well-being፣ ጤናማ መኖር የሚችል ረዘም ያለ ዕድሜ የሚኖር ማህበረሰብ ይፈለጋል። ጥራት ያለው ትምህርት፣ quality education፣ gender equity፣ ክብርት እርጎጌ ቅድም የእሳቸውን የጨመርኩ ነው ማለት ነው። Number 5 በሚለው ውስጥ የምናገኘው 6 እና 7 የኛ ነው፣ የኛ ተቋም clean water, sanitation and affordable energy እያለ በሁሉም ይቀጥላል። ጀነራልም እዚህ ቦታ አላቸው ማለት ነው። ዓለም የተረጋጋች እንድትሆን፣ ጸጥታ እንድትሆን በሁሉም ቦታ ይታሰባል፣ ይፈለጋል። መሪ በግልም እንምራ፣ የራሳችንም እንምራ፣ የት ጋር box ኣችን እንደምትገባ ማየት ጥሩ ይሆናል። ዝቅ አድርገን ኢትዮጵያ ላይ እንምጣ። እኛ ምን አለን በእጃችን? ወጣቶች ነን። We have population፣ የሰው ኃይል። እዚህ የምታዩት መረጃ የ CSA ሳይሆን የ Worldometers Info በየሰዓቱ live መረጃ ይለቃል። እስከ ትላንት የነበረው፣ ትላንት 10 ሰዓት አካባቢ የነበረው የሚወለድ የሚሞት ተደርጎ forecast ነው። ዓለም እዛ ደርሳለች። ኢትዮጵያ ከ130 ሚሊዮን አካባቢ population አለን። በጣም ብዙ ወጣት ነው። Median ኑ ስታዩት is almost 18.9 years፣ ወጣት ያለበት በጣም ብዙ ህዝብ ያለው ሀገር ከዓለም በዚህ rank በትላንትናው መረጃችን ሰው አለ ማለት ነው። ሰው ካለ ሀሳብ አለ ማለት ነው። ሀሳብ ካለ ሀብት ይመጣል ማለት ነው። ይሄ ሁሉ መመራትን ይጠይቃል። ከውስጡ መጥቶ ሰው ካለን፣ ሀሳብ ካለን፣ በተፈጥሮ በጣም ብዙ ነገር አለን። ወደ ውሃ ሴክተር እንመጣለን።
ኢትዮጵያ ካርታ ላይ የምታዩት ኢትዮጵያ 12 የወንዝ ተፋሰሶች አሏት፣ river basin የምንላቸው። በጣም ትልቁ አባይ ነው። ሲደመር ባሮ ነው። እነዚህ ተደማምረው ወደ ናይል የሚፈሰው 77 ቢሊዮን ኪዩቢክ ውሃ ነው። ኢትዮጵያ ያላት 124 ነው። ስለዚህ 62% የሚሆነው ከኢትዮጵያ የሚወጣ ሀብት አለ። ምን? ውሃ። በሰው የምናውቀው ነው በተለያየ መንገድ። ይሄንን ወደ energy ብንቀይር ትልቁ የኢትዮጵያ energy potential ከ hydro power ነው። 45 ጊጋዋት። 45 ጊጋዋት ማለት በህዳሴ ለምሳሌ 5.1 ጊጋዋት ነው። ስለዚህ የዚህን አንድ ዘጠነኛ ነው የሰራነው። በጣም ብዙ ከዚህ በላይ አለን። በሶላርም፣ በጂኦተርማልም፣ በ wind። እዚህ ቦታ የሚያስፈልገን እንደ ወጣቶች አቅም ካለን፣ ሰው ካለን፣ የተፈጥሮ ሀብት ካለን፣ energy ማመንጨት ከቻልን እድል ከፊት ለፊታችን በጣም ትልቅ ነው። በምሳሌ ይችን slide እንድትረዱ እፈልጋለሁ። መሪዎች ራዕይ ነበራቸው። መጀመሪያ የምታዩቸው አፄ ኃይለሥላሴ ናቸው። በአባይ ላይ ግድብ እንሰራለን ብለው የአሜሪካ አማካሪ ቀጥረው አስጠንተው ግድቡን ለማሰራት ሲሞከር አይቻልም፣ ብድር አንሰጥም፣ ዓለም ባንክም ሌላ። Then እሳቸው መልስ አንድ ቀን ኢትዮጵያውያን ይገነቡታል። አልገነባንም ዛሬ? አንድ ቀን ኢትዮጵያውያን ይገነቡታል። እሳቸው አልፏል። ሀሳብ አንድ ቦታ ሲጸነስ propagate ነው የሚያደርገው። መንግስቱ ኃይለማርያም ወደ ስልጣን ሲመጣ ተቀናቃኝ ነው። ነገር ግን ውሃ ጉዳይ ሲመለከት እኛ ውሃ ሀብታችን ለመጠቀም ሁለት መንገድ እንከተላለን። አንዱ ያስኬዳል አያስኬድም ሀሳብ አልሰጥም። በጦር መሳሪያ፣ በውጊያ፣ ጥይት ፋብሪካ ምናምን ማቋቋም፣ ሁለተኛው ሰው ኃይል ማስታጠቅ ነው። ስለዚህ አርባ ምንጭ ላይ ውሃ ቴክኖሎጂ ማቋቋም የሚል vision ሲያስቀምጥ ሰው ያስፈልገናል። በጣም ብዙ የውሃ መሐንዲሶች ካላሰለጠን ቀጥረን አምጥተን bribe ይደረጋሉ ወይ አይሰሩ ይቀራቸዋል። Whatever the case፣ ተቋም፣ idea፣ institution ከምንድን ነው የሚመጣው? ይሄ መሪ ነው። የመሪ ሀሳብ ሁሌም አሸናፊ ነው፣ ይሻገራል። ሀሳቡ እንተው ፖለቲካ ideology ው ይቀጥልና በኢህአዴግ መሬት ማውረድ ኃይለሥላሴ የጀመሩት፣ መንግስቱ በተለያየ መንገድ የሞከራቸው Project X ህዳሴ ሳይባል ተጠንቶ አልቆ በሰድንጋይ ይመጣል። መለስ ዜናዊ ችግር አጋጠመው፣ ተንገራገጨ። ያንን ወደተፈለገ ቦታ ማድረስ prime minister ኣችን ህዳሴን ኃይል እንዲያመነጭ ፍሬው ማየት ስንት ዓመት ፈጀ ማለት ነው? 40 50 ዓመት። የዛ መብራት መኖር፣ የህዳሴ መኖር ታች የምታዩት አዲስ አበባ ላይ ኮሪደር ልማት ላይ አብሮ የምናየው ፍሬው ነው። የመሪ ሀሳብ መሬት ይወርዳል። ለምን? ስለሚሻገር፣ ዘመን ስለሚሻገር። እናንተ ወጣቶች ዛሬ ሀሳብ ካላችሁ የእናንተን ሀሳብ አብስለን ማሻገር ላይ መበርታት በጣም አስፈላጊነት አለው። ሀሳብ ሰዎች challenge ሊያጋጥም ይችላል ሀሳብ ሲመጣ፣ ነገር ግን ትክክለኛ ሀሳብ ሲሆን ዘመን ተሻጋሪ ነው ማለት ነው። በጣም ወደ ኋላ ከወሰን ኢትዮጵያ መሪዎች ድንቅ ድንቅ ስራዎች አሉ። እችን down scale አድርገን ካየን በእያንዳንዱ ሰው በሀሳብ በ idea define ካደረገ ፍሬውን ማየት አይከብደውም። ጠንክሮ መስራትን ይጠይቃል። የእኛ title ላይ አይታችሁ እንደሆነ leadership for sustainability ነው። የኢትዮጵያ energy hydro power ነው 92%። ወንዞቻችን ውሃ ከሌላቸው፣ ወንዞቻችን ምንጭ ከሌላቸው ስለ energy፣ ስለ ልማት፣ ጤናማ አካባቢ ሊኖር አይችልም። Green legacy ሀሳብ ነው። መሪ ሀሳብ ይጠነስሳል። ምክንያቱም long መሻገር የሚችል፣ ረዥም ጊዜ መሄድ የሚችል ሀሳብ ሲጸነስ ይገዛል ማለት ነው። የምናይ በጣም ብዙ ችግኝ ተተክሎ፣ በጣም ብዙ ሰው ተሳትፎ ኢትዮጵያን ዓለም እስኪመሰክር ድረስ አምጥተናል። Is idea, is leadership እንድናይ ነው። ስናይ ዝቅ ያለ ይመስላል። ጉድጓድ ቆፍሬ ችግኝ ተክሌ እንደዚህ አድርጌ ስትል there was an issue። ዛሬ wow ሀሳብ wow ይባላል። ነገ wow ብቻ ሳይሆን በቀኝ የምታዩት ግራፍ የናይል ወንዝ ከነበረበት በየአመቱ ፍሰቱ በጣም ጨምሯል። ይሄን እኛ ሳይሆን የሰራነው ጀርመን ያለ ፖስትዳም የሚባል የምርምር ተቋም ነው። እኛ ሀሳብ ካለን፣ ሀሳባችን መሬት ከረገጠ በረከቱ ከኛም አልፎ ለሁሉም ነው የሚሆን። የአባይ ወንዝ ከፍ ማለት ኢትዮጵያ ብቻ አይደለም፣ ሱዳኖችም ይባረኩበታል፣ ግብጾችም እንደዛው። ይሄ ሀሳባችን ስናመጣ ከራሳችን አልፎ ለሌላው እንተርፋለን። ወጣት ስለሆናችሁ በውስጣችሁ ያለው ሀሳብ እንዴት እንደሚሻገር በቀጣይ የሚኖራቸው ስልጠናዎች ያግዟችኋል ብዬ አምናለሁ። የመጨረሻ slide ነው። Am I a leader? ቅድም ያልኳችሁ ስትወጡ አሁን ስታስቡ ራሳችሁን scan ማድረግ፣ can I be a leader? Am I empathetic? በአጭሩ አማርኛ ሰውን እረዳለሁ እኔ? ምክንያቱም መሪ መሆን ከፈለግን ሰው ጋር ነው የምንሰራው። እኛ 10 ሰባት የምንሆን ሰዎች እዚህ ካለን if I want to deal with them, who are these people? ችግራቸውን፣ ሀሳባቸውን፣ feeling ኣቸውን ማድረግ እችላለሁ? Question ማለት ነው። ሁለተኛው am I curious? Environment ኡን አውቃለሁ፣ ምን ምን እንዳለ፣ where I'm operating፣ የት እንዳለው። Am I visionary? ምንድን ነው የኔ መኖር ትርጉም? 25 ዓመት የሆነ ወጣት፣ እዚህ መሃል ያለ ሰው በ30 ዓመቱ ምንድን ነው ሌላ መምጣት የሚቀመጠው? Just መኖር ማለፍ ነው ወይስ ዓላማ አለኝ? 40 ዓመት የሚሆነ ሰው ያረጀንም ምንድን ነው የኔ ዓላማ? Am I visionary? እነዚህ ሶስቱን ጉዳይ በደንብ ገብቶን ሰርተን matrix ኡን ከሰራን I am sure እኔ መሪ መሆን እችላለሁ ማለት ትችላላችሁ ማለት ነው አይደለ? ይሄ እችን ጥያቄ መቼ ነው የሚያልቀው? ዘድ ስልጠናው ቅዳሜ ነው። ቅዳሜ ሲያልቅ ሁሉም ሰው ራሱን define ያደርጋል። የት ጋር ምን ሆኜ እኔ መሪ እሆናለሁ ሁሉም መሆን ይችል ይሆናል። የጊዜ ጉዳይ፣ acceleration ኑ፣ timing ኡ ይወስናል። በጣም አመሰግናለሁ። You can be leader. Thank you.